የጅቡቲ ወደብ አማራጭ ለኢትዮጵያም። ጅቡቲ በአፍሪቃ ቀንድ በወደብ ምክንያት ጠብ መፈጠር የለበትም፣ ኢትዮጵያ የምታስተዳድረው ወደብ አቅርቤያለሁ ማለቷ ተሰምቷል። በአፍሪቃ ቀንድ ቀጠና የተነሳውን ውጥረት ለማርገብ አስቤያለሁ የምትለው ጅቡቲ ከወደቦቿ አንዱን ኢትዮጵያ በቀጥታ እንድትጠቀምበት ለማድረግ አማራጭ ሀሳብ የማቅረቧ ጉዳይ በስፋት ተዘግቧል። የሀገሪቱ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ይህንን ለቢቢሲ ተናግረዋል። ጅቡቲ ለኢትዮጵያ ሙሉ ለሙሉ እንድታስተዳድረው ፍቃድ የምትሰጥበትን ወደብ አማራጭ አድርጋ አቅርባለች ሲሉ የውጭ ጉዳይ ሚኒስትሩ ከቢቢሲ Focus on Africa ጋር ባደረጉት ቃለ ምልልስ ተናግረዋል። ጅቡቲ ያቀረበችው ወደብ ከኢትዮጵያ በ100 ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብ መሆኑን ሚኒስትሩ ገልጸዋል። ራሷን በነጻ ሀገርነት ካወጀችው ግን ከየትኛውም አካል እውቅና ካላገኘችው ሶማሌላንድ ጋር በተደረሰ የመግባቢያ ስምምነት የተነሳ ከሶማሊያ ጋር ውዝግብ የገባውን የኢትዮጵያ መንግስት ለማስማማት ጅቡቲ አማራጭ ወደብ እንካችሁ ብላለች። ሚኒስትሩ ኢትዮጵያ የባህር በር መዳረሻ እንድታገኝ የሚያስችላትን በሀገሪቱ ሰሜናዊ ክፍል የሚገኘውን ወደብ እንዲሁም አዲስ የተገነባ ኮሪደር እንድታስተዳደር ሀሳብ ቀርቧል ብለዋል። የውጭ ጉዳይ ሚኒስትሩ ለኢትዮጵያ የቀረበው የወደብ አስተዳደር አማራጭ ለየትኛውም የመንግስት አካል መቼ፣ በምን አይነት ስምምነት እንደሆነ ዝርዝር መረጃ አልሰጡም። በኢትዮጵያ መንግስትም ወገን ስለ አዲሱ የወደብ አማራጭ የተባለ ነገር የለም። ሆኖም በአማራጩ ሀሳብ ዙሪያ በሚቀጥለው ሳምንት በሚካሄደው የቻይና አፍሪቃ የመሪዎች ጉባኤ ምክክር ለማድረግ ታስቧል። በ90 ሚሊዮን ዶላር ወጪ በተገነባው የታጁራ ወደብ ኢትዮጵያ ከ4 ዓመታት በፊት መጠቀም መጀመሯን የሀገሪቱ የባህር ትራንስፖርትና ሎጂስቲክስ አገልግሎት አስታውቆ ነበረም። በአፋር ክልል አለ የሚባለውን በቢሊዮን ቶኖች የሚገመት የፖታሽ ማዕድን ክምችት እንዲሁም ለድንጋይ ከሰልና የብረት ጭነቶች በታጁራ ወደብ በኩል ወደ ውጭ ለመላክ እቅድ ነበረም። በተለይ ከታጁራ ወደብ እስከ ወደቧ ከተማ በለሆ ድረስ 120 ኪሎ ሜትር መንገድ በ156 ሚሊዮን ዶላር የተገነባ ምቹ አስፋልት በመሆኑ በተሽከርካሪዎች ዘንድ ተመራጭ እንደሆነ ተነግሮ ነበረም። ወደብ በኪራይ ከጅቡቲ የምታገኘው ኢትዮጵያ በየዓመቱ ለዚህ ወደብ ኪራይ ከ1 ቢሊዮን ዶላር ያላነሰ ወጪ ታወጣለች። ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈረሟ ከሶማሊያ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷታል። የውጭ ጉዳይ ሚኒስትሩ ከቢቢሲ ጋር ባደረጉት ቆይታ ውጥረት ውስጥ የገቡት ሁለቱ ሀገራት በውይይት የያዙትን የሰፋ አቋም ልዩነት የሚያጠቡበት ሁናቴ ሊፈጠር ይገባል ብለዋል። ልዩነታቸውን የሁለቱም ሀገራት ሉዓላዊነት በተከበረበት ሁናቴ ሊፈታ የሚችል ነው ብለውታል። ሀገራቱ የገቡበት ውጥረት የበለጠ ቀጠናውን ስጋት ውስጥ እንደሚከተው የተናገሩት የውጭ ጉዳይ ሚኒስትሩ በአሁኑ ወቅት በኤደን ባህረ ሰላጤና በባብ አልመንደብ ግዛት ከየመን ሁቲ ታጣቂዎች ቡድን ጥቃት እየደረሰብን ነው ብለዋል። ጅቡቲ የተረጋጋች ሀገር ብትሆንም በጎረቤት ሀገራት ያለው ውጥረት የማይረግብ ከሆነ ለሀገራቸውም ከፍተኛ ስጋት ነው። የውጭ ጉዳይ ሚኒስትሩ ሁለቱም ሀገራት ውጥረት ከሚያባብሱ መግለጫዎችና ትርክቶች እንዲቆጠቡ አሳስበዋል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የቆየችው ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያ እንዲሁም የአፍሪቃ ቀንድ ቀጠናን ስጋት ላይ ጥሏል። ግብጽ ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ ሁለት የጦር አውሮፕላኖች የጦር መሳሪያዎችን አራግፋለች። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪቃ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከተው አስታውቃለች። የሶማሊያ መንግስትን ቀጠናውን ለማተራመስ ከሚሹ የውጭ ኃይላት ጋር እየሰራ ይገኛል ስትል ወቅሳለች። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ስምምነት ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት አስከትሏል። ኢትዮጵያ በምላሹ ለሶማሌላንድ የሀገርነት እውቅና ለመስጠት ከዓለም ቀዳሚውም ሀገር ልትሆን እንደምትችል መዘገቡ በሶማሊያ ባለስልጣናት በኩል ከባድ ንዴት የፈጠረ ጉዳይ ነው። ወረራ እንዲሁም ሉዓላዊነቴን የጣሰ ድርጊት ነው ያለችው ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ከማቋረጧን በተጨማሪ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት የወሰደችበት ሁናቴ ነበረም።
የፐርፐዝ ብላክ አክሲዮን ማህበር ስራ አስፈጻሚዎች በቁጥጥር ስር መዋላቸው ታወቀ። የፐርፐዝ ብላክ አክሲዮን ማህበር ስራ አስፈጻሚዎች ስልጣንን አላግባብ በመገልገልና ከባድ አታላይነት የሙስና ወንጀሎች ተጠርጥረው ዛሬ በቁጥጥር ስር ውለዋል። በማህበሩ ተጭበርብረናል ያሉ ባለ አክሲዮኖች ለፖሊስ ባቀረቡት አቤቱታ አማካይነት ምርመራ ተጀምሮ የአክሲዮን ማህበሩ ስራ አስፈጻሚዎች ከላይ በተገለጹት ምክንያቶች በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር መዋላቸውን የመንግስት ሚዲያዎች ዘግበዋል። ማህበሩ መሀል ሜክሲኮ ላይ ገና በእጁ ባላስገባው መሬትና ይዞታ ቤት ገንብቶ ባለ 3 መኝታ አፓርትመንት በ1.5 ሚሊዮን የሚሸጥ መሆኑን በሚዲያና በራሪ ወረቀቶች በማስታወቅ ከህዝቡ ገንዘብ ሲሰበሰብ መቆየቱን በተለያየ መንገድ ከህብረተሰቡ ሲቀርቡ የነበሩ ቅሬታዎች ያመለክታሉ። በዚህ መነሻም ስራ አስፈጻሚዎቹ በተጠረጠሩበት የሙስና ወንጀል በቁጥጥር ስር መዋላቸውን ፍትህ ሚኒስቴር አስታውቋል። መስራቹ ቀደም ሲል ከሀገር መውጣታቸው ይታወቃል።